ትንቢተ ኤርምያስ ምዕራፍ 46። ስለ አሕዛብ ወደ ነቢዩ ወደ ኤርምያስ የመጣው የእግዚአብሔር ቃል ይህ ነው። ስለ ግብጽ በኤፍራጥስ ወንዝ አጠገብ በከርከሚሽ ስለ ነበረው በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአራተኛው ዓመት የባቢሎን ንጉሥ ናቡከደነፆር ስለ መታው ስለ ግብጽ ንጉሥ ስለ ፈርዖን ኒካዑ ሠራዊት። ጋሻ ጦር አዘጋጁ፣ ወደ ሰልፍም ቅረቡ። ሰልፈኞች ሆይ፣ ፈረሶችን ለጉሙና ውጡ፣ ራስ ቁርንም ደፍታችሁ ቁሙ። ጦርንም ሰንግሉ፣ ጥሩርንም ልበሱ። ፈርተው ወደ ኋላ ሲመለሱ፣ ኃያላኖቻቸውም ሲደበደቡ፣ ወደ ኋላቸውም ሳይመለከቱ ፈጥነው ሲሸሹ ለምን አየሁ? በዚህና በዚያ ድንጋጤ አለ ይላል እግዚአብሔር። ፈጣኑ አያመልጥም፣ ኃያሉም አይድንም። በሰሜን በኤፍራጥስ ወንዝ በኩል ተሰናክለው ወደቁ። ይህ እንደ ግብጽ ወንዝ የሚነሣ ውኃውም እንደ ወንዝ የሚናወጥ ማን ነው? ግብጽ እንደ ግብጽ ወንዝ ይነሣል፣ ውኃውም እንደ ወንዙ ይናወጣል። እርሱም እነሣለሁ፣ ምድርንም ሁሉ እከድናለሁ፣ ከተሞችንና የሚኖሩባቸውን አጠፋለሁ ብሎአል። ፈረሶች ሆይ ውጡ፣ ሰረገሎችም ሆይ ንጐዱ። ጋሻም የሚያነግቡ የኢትዮጵያና የፉጥ ኃያላን፣ ቀስትንም ይዘው የሚስቡ የሉድ ኃያላን ይውጡ። ያ ቀን ጠላቶቹን የሚበቀልበት የሠራዊት ጌታ የእግዚአብሔር የበቀል ቀን ነው። ሰይፍ በልቶ ይጠግባል፣ በደማቸውም ይሰክራል። ለሠራዊት ጌታ ለእግዚአብሔር በሰሜን ምድር በኤፍራጥስ ወንዝ አጠገብ መሥዋዕት አለውና። ድንግሊቱ የግብጽ ልጅ ሆይ፣ ወደ ገለዓድ ውጪ፣ የሚቀባንም መድኃኒት ውሰጂ። መድኃኒትን ያበዛሽው በከንቱ ነው፣ መዳን የለሽም። ኃይሉ በኃያሉ ላይ ተሰናክሎ ሁለቱ በአንድነት ወድቀዋልና አሕዛብ ጕስቍልናሽን ሰምተዋል፣ ልቅሶሽም ምድርን ሞልቶአታል። የባቢሎን ንጉሥ ናቡከደነፆር የሚመጣና የግብጽን ምድር እንዲመታ እግዚአብሔር ለነቢዩ ለኤርምያስ የተናገረው ቃል ይህ ነው። በግብጽ ተናገሩ፣ በሚግዶልም አሰሙ፣ በሜምፊስና በጣፍናስ አሰሙ። ሰይፍ በዙሪያህ ያለውን በልቶአልና ተነሥ ተዘጋጅም በሉ። ኃይሎችህ ስለ ምን ተወገዱ? እግዚአብሔር ስላደከማቸው አልቆሙም፣ ብዛታቸውም ተሰናከለ። ሰውም አንዱ በአንዱ ላይ ወደቀ። እነርሱም ተነሡ፣ ከሚያስጨንቅ ሰይፍ ፊት ወደ ወገናችን ወደ ተወለድንባት ምድር እንመለስ አሉ። በዚያም የግብጽ ንጉሥ ፈርዖንን ሰዓቱን የሚያሳልፍ ጉረኛ ብለው ጠሩት። እኔ ሕያው ነኝና በተራሮች መካከል እንዳለ እንደ ታቦር፣ በባሕርም አጠገብ እንዳለ እንደ ቀርሜሎስ እንዲሁ በእውነት ይመጣል ይላል ስሙ የሠራዊት ጌታ እግዚአብሔር የተባለው ንጉሥ። አንቺ በግብጽ የምትቀመጪ ልጅ ሆይ፣ ሜምፎስ ባድማ ትሆናለችና ትቃጠልማለችና የሚቀመጥባትም አይገኝምና ለምርኮ የሚሆን ዕቃ አዘጋጂ። ግብጽ የተዋበች ጊደር ናት፣ ግብጽ የተዋበች ጊደር ናት፣ ጥፋት ግን ይመጣል፣ ከሰሜን በኩል ይመጣባታል። በእርሷም ያሉ የተቀጠሩ ሠራተኞች እንደ ሰቡ ወይፈኖች ናቸው። የጥፋታቸው ቀንና የመጎብኘታቸው ጊዜ መጥቶባቸዋልና ተመለሱ፣ በአንድነትም ሸሹ፣ አልቆሙም። ከሠራዊትም ጋር ይሄዳሉና ድምፅ እንደ እባብ ይተማማል፣ እንደ እንጨት ቆራጮችም በምሳር ይመጡባታል። ይቈጠሩ ዘንድ የማይችሉትን የዱርዋን ዛፎች ይቈርጣሉ ይላል እግዚአብሔር። ከአንበጣ ይልቅ በዝተዋልና ቍጥርም የላቸውምና። የግብጽ ልጅ ታፍራለች፣ በሰሜን ሕዝብ እጅ አልፋ ትሰጣለች። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ የኖእ አሞንን፣ ፈርዖንንም፣ ግብጽንም፣ አማልክቶቿንና ነገስታቶቿንም፣ ፈርዖንና በእርሱ የሚታመኑትን እቀጣለሁ። ነፍሳቸውንም በሚፈልጉ ሰዎች እጅ፣ በባቢሎን ንጉሥ በናቡከደነፆር እጅ፣ በባሪያዎቹም እጅ አሳልፌ እሰጣቸዋለሁ። ከዚያም በኋላ እንደ ቀድሞው ዘመን የሰው መኖሪያ ትሆናለች ይላል እግዚአብሔር። ነገር ግን አንተ ባሪያዬ ያዕቆብ ሆይ አትፍራ፣ አንተም እስራኤል ሆይ አትደንግጥ። እነሆ አንተን ከሩቅ ዘርህንም ከተማረክባት ምድር አድናለሁ። ያዕቆብም ተመልሶ ያርፋል፣ ተዘልሎም ይቀመጣል፣ ማንም አያስፈራውምም። አንተ ባሪያዬ ያዕቆብ ሆይ እኔ ከአንተ ጋር ነኝና አትፍራ ይላል እግዚአብሔር። አንተንም ያሰደድሁባቸውን አሕዛብን ሁሉ ፈጽሜ አጠፋለሁና፣ አንተን ግን ፈጽሜ አላጠፋህም። በመጠን እቀጣሃለሁ፣ ያለ ቅጣትም አልተውህም።